የኮቪድ-19 ወረርሽኝ ባሳለፍነው ሳምንት በዓለም ጤና ድርጅት ወረርሽኝ መሆኑ በይፋ ከታወጀ አንድ ዓመቱን አስቆጥሮ ነበር። በእኛም ሀገር ቫይረሱ መገኘቱ እርግጥ ከሆነ ከትናንት በስቲያ ቅዳሜ መጋቢት 4 አንድ ዓመቱን ደፍኗል። የቫይረሱ በኢትዮጵያ መገኘት አንድ ዓመት ክትባቱ በይፋ በኢትዮጵያ መሰጠት መጀመሩ ጋርም ተገጣጥሟል።
ሌላው ግን ከዚሁ ጋር አሳሳቢው ነገር ያሳለፍነው ሳምንት ትላንትና ከትላንት በስቲያ ቅዳሜ በሀገራችን ቫይረሱ ከገባ በኋላ ታይቶ የማይታወቅ ከፍተኛ የሞት ቁጥር የተመዘገበበትም ሳምንት ነው። ከዚሁ ጋር ተያይዞ ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኢትዮጵያ በኮሮና ቫይረስ የሚያዙና የጽኑ ህሙማን ሕክምናና ክትትል የሚያስፈልጋቸው ሰዎች ቁጥር እየጨመረ በመምጣቱ የሰው ሰራሽ መተንፈሻ መሳሪያና የኦክሲጅን እጥረት እያጋጠመ መሆኑን ተናግሯል።
ተቋሙ በአሁኑ ጊዜ በአገሪቱ ውስጥ በኮቪድ-19 የሚያዙ ሰዎች ቁጥር ከእለት እለት በከፍተኛ ደረጃ እየጨመረ በመምጣቱ የባለሙያ ድጋፍና እንክብካቤ የሚሹ ሰዎች ቁጥር የሕክምና ማዕከላት ማስተናገድ ከሚችሉት አቅም በላይ የሆነ መምጣቱን ጨምሮም ገልጿል። በዚህ ሳቢያ በኮሮና ቫይረስ በጽኑ ታመው በሕክምና ተቋማት ድጋፍ ለማግኘት ለሚመጡ ህሙማን አገልግሎት የሚውሉ የሰው ሰራሽ የመተንፈሻ መሳሪያ ቬንቲሌተር እና የኦክሲጅን እጥረት እያጋጠመ ነው ሲል ነው ህብረተሰቡ በይበልጥ እንዲጠነቀቅና ራሱን ከሌላ ጥፋት እንዲያድንም ጥሪ ያቀረበው።
ተደጋግሞ እንደሚነገረውም በኢትዮጵያ በኮሮና ቫይረስ በጽኑ የታመሙ ሰዎችን ህይወት ለመታደግ በአሁኑ ወቅት በአገልግሎት ላይ የሚገኙት የሰው ሰራሽ የመተንፈሻ መርጃ ቬንቲሌተሮች ቁጥር ከ500 ብዙም የበለጠ አይደለም። ስለዚህም በበሽታው የሚያዙት ሰዎች ቁጥር በከፍተኛ ደረጃ መጨመሩ የሕክምና ድጋፍ የሚፈልጉ ሰዎችን መጠን በመጨመር በሕክምና ተቋማቱ ላይና በባለሙያዎች ላይ ጫናን በመፍጠር ከአቅም በላይ ሊሆን እንደሚችልም ተሰግቷል።
የህብረተሰብ ጤና ኢንስቲትዩት ዛሬ ደግሞ ባወጣው ሌላ መረጃ በኮቪድ-19 ወረርሽኝ ተይዘው ወደ ጽኑ ህሙማን ሕክምና ክፍል የሚገቡ ግለሰቦች ቁጥርም ከእለት ወደ እለት እያሻቀበ ይገኛልን ብሏል። በትናንትናው ዕለት ብቻ 467 ሰው በጽኑ ህሙማን ክፍል ውስጥ ይገኛሉ። ወደ ኮቪድ-19 የህክምና ማዕከል ከሚገቡት 100 ግለሰቦች 69 የሚሆኑት በተለያየ መጠን ኦክስጅን የሚያስፈልጋቸው ናቸው።
ከ100 ህሙማን መካከል 69ኙ የመተንፈሻ ማሽን እገዛ ይፈልጋሉ ማለት ምን ያህል ቫይረሱ ወደ ከባድ ሀገራዊ ቀውስ እየተሸጋገረ እንደመጣ ማሳያ ነው። ለማንኛውም እስኪ ወደ ስቱዲዮ ቢ እንሻገርና አላዛር ታደለ ኮቪድ ኢትዮጵያ ውስጥ በተከሰተበት በዚህ አንድ ዓመት ውስጥ ቁጥሮች ምን ይነግሩናል የሚለውን ሊያስቃኘን እየጠበቀን ነው። አላዛር መቀጠል ትችላለህ።
ትዕግስትና ብስራት አመሰግናለሁ። ተመልካቾቻችን፣ ኢትዮጵያ የመጀመሪያውን በኮቪድ-19 የተያዘ ሰው በላቦራቶሪ ምርመራ ካረጋገጠች ባለፈው ቅዳሜ አንድ ዓመት አልፎታል። ባለፉት አንድ ዓመታት ውስጥ ታዲያ ቁጥሮች ስለ ኢትዮጵያ የኮቪድ-19 ወረርሽኝ ምን ይናገራል የሚለውን እንመለከታለን። እስኪ በጥቅልስ ያለውን ሁኔታ እንመልከት። አሁን የምንመለከታቸው ቁጥሮች አጠቃላይ የኮቪድ-19 እስከ ዛሬ እኩለ ቀን የነበረው ነው። በጥቅሉ ወደ 175,467 ሰዎች በኮቪድ-19 ስለመያዛቸው በላቦራቶሪ ምርመራ ተረጋግጧል። ከነዚህ መካከል ታዲያ ወደ 143,710 ሰዎች ከቫይረሱ ስለማገገማቸውም ከጤና ሚኒስቴር ያገኘነው መረጃ ያረጋግጣል። ይህ ማለት ታዲያ ከአጠቃላይ ከኢትዮጵያ ከዜጎቿ መካከል 2,227,729 ሰዎችን መርምራ ነው። ኢትዮጵያ በጥቅሉ ወደ 175,000 በላይ ሰዎች በኮቪድ-19 ስለመያዛቸው በላቦራቶሪ ምርመራ የተረጋገጠውና ከዚህ አንጻር ስንመለከት ከተያዘው ሰው ቁጥር አንጻርና ያገገመው ምን ያህል ነው የሚለውን ስንመለከት ወደ 81.9% የማገገም ምጣኔ እንዳለ የዛሬው ላይ እስከዛሬ ያለው መረጃ ያመላክታልና ከፍተኛ የማገገም ምጣኔ ተመዝግቦ የነበረው በእርግጥ ባለፈው የጥር ወር ላይ ነበርና ወደ ያን የነበረው የማገገም ምጣኔ ከ90% በላይ እንደነበር የሚታወስ ነውና በጥቅሉ ግን ስንመለከት የዚህ የማገገም ምጣኔውም ስንመለከተው ከጊዜ ወደ ጊዜ ያለው ለውጡ ወደ ኋላ እየተመለሰ የመጣበት ሁኔታ ነው ያለው። በጥር ወር ላይ የነበረው የማገገም ምጣኔ ወደ 90.1% አካባቢ ነበረ። ያው ወደ 90.3% ነበር። ኋላ ላይ ግን መለስ ብሎ ወደ 81.8% ነው። እዚህ ጋር ልክ እንደምንመለከተው የማገገም ምጣኔ ስንመለከት ጥር ወር ላይ አካባቢ የነበረው ወደ 90.3% ነበር። ኋላ ላይ ግን ቁጥሩ እያሻቀበ እየወረደ ነው የሚገኘው። በአንድ ወር ውስጥ ያለውና በአንድ ወር ከምናምን ውስጥ ያለው ለውጡ ስንመለከት ወደ 10% የሚጠጋ የማገገም ምጣኔ ዝቅ እያለና እየቀነሰ እየመጣ እንደሆነ ያስታውቃል። ይህ ቁጥር በእርግጥ በአጠቃላይ ከተያዙ ሰዎች አንጻር ሲሰላ የመጣ ነው። ከማገገም ምጣኔ ግን ባለፈ ግን ያለውን ሁኔታ ደግሞ ስንመለከተው በዋናነት በየጊዜው በጽኑ ህሙማን ክፍል ውስጥ የሚኖሩ ሰዎችንም ቁጥር ለመመልከት እንሞክራለን። በአሁኑ ጊዜ በጽኑ ህሙማን በቫይረሱ ከተያዙ መካከልና ቫይረሱ ያለባቸው active case የሚባለው ወደ 29,000 ወደ 205 ሰዎች ናቸው የሚገኙት። ከነዚህ መካከል በጽኑ የታመሙ ትናንትና በወጣው መረጃ 467 ሰዎች አሉ። በጽኑ ታማሚዎች ምጣኔውን ታዲያ ስንመለከት በአጠቃላይ በቫይረሱ ከተያዙ ሰዎችና አሁን ላይ ያለውን ስንመለከት ወደ 16.07% የሚያመላክት ነው ማለት ነው። ስለዚህ በአንድ ዓመት ውስጥ በኢትዮጵያ በኮቪድ-19 የተያዙ ሰዎች ቁጥርን ስንመለከት ይህንን የሚያመላክት ሲሆን በየጊዜው የነበረውን ደግሞ የማገገም ምጣኔ ወደ 81.8% መሆኑን ተመልክተናል። ሌላኛው ግን በዋናነት ከቫይረሱ ጋር ተያይዞ ያለው ስርጭት በክልሎችስ ያለው ሁኔታ ምን ይመስላል የሚለው ነው። በክልሎች ያለው ሁኔታ ስንመለከት በእያንዳንዱ ቦታ ላይ ያለው የተለያየ አይነት ቁጥር ነው የሚያመላክተው። በተለይ ደግሞ በአዲስ አበባ ስንመለከት በአጠቃላይ ሀገሪቱ ላይ ካለው የኮቪድ-19 የታማሚዎች በምርመራ ከተረጋገጠው ከፍተኛ ቁጥር የሚገኘው በአዲስ አበባ ነው። ከ109 ሺህ በላይ ሰዎች አዲስ አበባ ውስጥ በላቦራቶሪ ምርመራ በቫይረሱ positive መሆናቸው የተረጋገጠ ነው። እንደዛ እያለ የቁጥሩ እንደየክልሎቹ በሁለተኛ ደረጃ ላይ የሚገኘው ኦሮሚያ ነው። አማራ፣ ትግራይ፣ ደቡብ፣ ሲዳማ፣ ድሬዳዋ፣ ሀረሪ፣ ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌ፣ መጨረሻ ደረጃ ላይ የሚገኘው የጋምቤላ ክልል ነው። ይህ በላቦራቶሪ ምርመራ የተረጋገጠ ነው። በጥቅሉ የቫይረሱ አደገኛነትና የስርጭት መጠኑ በአዲስ አበባ ከተማ ብቻ ነው ለማለት የሚያመላክት ሳይሆን ካለው ከአጠቃላዩ ግን ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባገኘነው መረጃ መሰረት እስከ አርብ ዕለት ባለው ነው፣ እስከ 3 ባለው ማለት ነው፣ ወደ 109 ሺህ ያለው በአዲስ አበባ ከተማ ውስጥ በከፍተኛ ሁኔታ ስለ መመዝገቡ ነው የሚያመላክተው። የመጋቢት ወርንም ብቻ ደግሞ መመልከት እንችላለን። በአጠቃላይ መጋቢት ወርን ስንመለከተው ባለፉት የአምስት ቀናቱን እንኳን ወደ ኋላ መለስ ብለን መጋቢት ወርን ስንመለከት የየጊዜው በአጠቃላይ በመጋቢት ወር ውስጥ የተደረገው የላቦራቶሪ ምርመራ 35,418 ሰዎች የላቦራቶሪ ምርመራ ተደርጎላቸዋል። ከነዚህ መካከል ደግሞ 7132 ሰዎች በቫይረሱ ስለመያዛቸው ተረጋግጧል። የመያዝ ምጣኔው በመጋቢት ወር ላይ ስንመለከተው 20.14% ነው። ባለፈው ወር ከነበረው 19% የተወሰነ ጭማሪ ማሳየቱን ያረጋግጣል። በመጋቢት ወር ውስጥ ወደ 99 ሞት ተመዝግቧልና በአጠቃላይ በመጋቢት ከ1 እስከ 5 ባለው ቀን ውስጥ ብቻ መርጠን በወሰንነው የሞት ምጣኔ ወደ 1.38% ሆኗል። በጥቅሉም በመጋቢት ወር ውስጥ ወደ 4178 ሰዎች ከቫይረሱ ስለማገገማቸው ነው የወጣው መረጃ የሚያመላክተው። ይህ ቁጥር ያገገመው ሲባል በፊት ከነበረው የተከማቸ ቁጥር ይመጣል። በመጋቢት ወር ውስጥ የተያዘው ሰው ይህን ያሉ አገግመዋል ማለት ሳይሆን ግን በየካቲት ወር ውስጥም ከተያዘው ሰው መካከል መጋቢት ወር ላይ በነበረው ይህን ያህሉ አገግሟል ማለት ነው። ቁጥሮቹ የሚያመላክቱት እያንዳንዱ ቁጥር በዚህ ወር ውስጥ ብቻ የተከናወነው ብቻ ሳይሆን ግን ካለፈውም ጊዜ ተሻግሮ የመጡ ቁጥሮች በዚህ ውስጥ የሚካተቱ ናቸው የሚሆኑት ማለት ነው። በየጊዜው ስንመለከትም በጽኑ ህሙማን ውስጥ የሚገኙ ሰዎች ቁጥራቸው ከፍተኛ እንደሆነ የተገለጸው። በዚህ ጉዳይ ላይ ታዲያ ቁጥሮች ይህንን የሚሉ ከሆነ አንድ እንግዳ እዚህ ስቱዲዮ ጋብዘናል። ከቁጥሮች ባለፈ አሁን ያለው አሁን እውነተኛ ሁኔታ ምን ይመስላል የሚለውን ነው የምንመለከተው። ዛሬ ወደ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ታዲያ ከጥቁር አንበሳ ሆስፒታል ነው የመጡት። ዶክተር ታምራት አበበ ይባላሉ። በጥቁር አንበሳ ሆስፒታል የኮቪድ ላቦራቶሪን ማዕከል በማቋቋምም ግንባር ቀደም ሰው ነበሩ። እንግዳዬ እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆየኝ።
ተመልካቾቻችን ከቁጥሮች መረጃ አለፍ ብለን ሰፋ ያለ ጉዳዮችን ቆይታ ለማድረግ የጋበዝኳቸው እንግዳችን በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሕክምና ትምህርት ቤት ማይክሮባዮሎጂና ኢሚኖሎጂ ትምህርት ክፍል መምህርና ተመራማሪም ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ወደ ጉዳዮቻችን ስንሻገር አስቀድመን ከኔ የቁጥር መረጃዎች በፊት በነበረው ሁኔታ ላይ አንድ ነገር አንስተን ነበር። ኢትዮጵያ ውስጥ አሁን ላይ ከ100 ህሙማን መካከል 69ኙ የመተንፈሻ ማሽን እገዛ ይፈልጋሉ የሚል ሪፖርት ወጥቷል። ከዚያ ባለፈም አሁን ላይ ከሚመረመሩ ሰዎች መካከል ከአራቱ አንዱ የኮቪድ-19 ስለመያዛቸው በላቦራቶሪ እየተረጋገጠ ነውና ይህ ሁኔታ የሚያሳየው ምን ያህል ሁኔታው አስቸጋሪ የሆነና እየተሸጋገረበት ያለውን የቀውስ ደረጃ የሚያመላክት ነውና እስቲ እንደ ባለሙያ አሁን ያለው ኢትዮጵያ ውስጥ ያለው እውነታ ከኮቪድ-19 ወረርሽኝ አንጻር ምን አይነት መልክ ያለው ነው?
እንግዲህ ያው አስቀድሞ በቁጥርና በማስረጃ አስደግፈህ ወቅትን ጠቅሰህ ስትገልጽ እንደነበረው ያለው ሁኔታ የሚያሳየው ነገር የበሽታው ስርጭት በሀገራችን ውስጥ እየሰፋ፣ እንደተባለውም ምንም እንኳን እስካሁን ድረስ የነበረው ከፍተኛ የበሽተኛ ቁጥር በአዲስ አበባ የተመዘገበ ቢሆንም ግን ከአዲስ አበባ ውጭም በሽታው እየታየ መሆኑን የሚያመለክት ነው። ከሁሉም በላይ ግን የጽኑ ህሙማን ክፍል የሚተኙ የበሽተኞች ቁጥር የሚያሳየው የሚያዘው የሰው ቁጥር በጨመረ ቁጥር እስካሁን ድረስ በሽታውን መቋቋም የሚችሉ ብዙ ሰዎች ሲያዙ ስለነበር ብዙም ጉዳቱን ሳናይ ቆይተናል። አሁን ግን የሚያዘው የበሽተኛ ቁጥር በጨመረ ቁጥር ሌላ ተዛማጅ ነገር ያለባቸውና በሽታውም የከፋ ሊሆን እንዲችል የሚያደርጋቸው ነገሮች ያሉባቸው ሰዎች ቁጥርም በዚሁ አጋጣሚ እየጨመረ ስለሚመጣ፣ ስለዚህ የጽኑ ህሙማን ክፍል የሚገቡ የበሽተኞችን ቁጥር አብሮ እንዲጨምር ያደረገ መሆኑን፣ ከሁሉም በላይ ደግሞ ባለፉት ወራት፣ ምናልባትም ጥቂት ወራት፣ አንድና ሁለት ሶስት ወራት ህብረተሰቡ እያሳየ ያለው ቸልተኝነት ምን ያክል ዋጋ እያስከፈለን እንደሆነ በግልጽ የሚያሳይ ነው ማለት ነው።
መልካም። የቁጥሮች እንኳን ሲያመላክቱ ባለፈው ቅዳሜ ለምሳሌ ከፍተኛ የሞት መጠን የተመዘገበበት ዕለት ነበር። በአንድ ቀን ውስጥ 30 ሰዎች ህይወታቸውን አጥተዋል በኮቪድ-19። የዛኑ ቀን ደግሞ እንደ በሌላኛው ሁኔታ ደግሞ ኢትዮጵያ የኮቪድ-19 ክትባትን መስጠት ጀምራለች እና እርስዎም አሁን እንዳነሱት በተለይ የመዘናጋት ሁኔታ ሲነሳ እዚህ ጋር ክትባቱ መጀመሩ አንዳንዶች ለመዘናጋት በር እንደመክፈት ሲመለከቱት እናያለንና የሞት ምጣኔው ከፍተኛ ነው። እስቲ ወረርሽኝን በክትባት ለመቆጣጠር የሚቻለው በምን ያህል ደረጃ ክትባት ሲሰጥ ነው? ምክንያቱም አሁን ኢትዮጵያ ውስጥ እንሰጣለን ተብሎ የሚታሰበው የክትባት መጠን እዚህ ግባ የሚባል ቁጥር አይደለም። ከአመት በኋላ እንኳን ይሰጣል ተብሎ የሚጠበቀው የክትባት መጠን ከ20% የማይሻገር ነውና ወረርሽኝን በክትባት መቆጣጠር ይቻላል ወይ አሁን ባለንበት ሁኔታ?
እንግዲህ ያው ወረርሽኝን በክትባት መከላከል ይቻላል። ነገር ግን ወረርሽኝን በክትባት ለመከላከል አንደኛ ካለው በአንድ ሀገር ውስጥ ከሚኖረው ሕዝብ ምን ያህሉ ቢከተብ ነው የሚለውን ቁጥር ማሰብ በጣም ተገቢና አስፈላጊ ነገር ነውና ያንን ስናደርግ ምናልባትም እንግዲህ ከ70ና ከ80% በላይ የሚሆነውን በአንድ ሀገር ውስጥ የሚኖረውን ሰው መከተብ ስንችልና በእንግሊዝኛው herd immunity ብለን የምንጠራውን አብዛኛው በግለሰብ ደረጃ ሳይሆን በማህበረሰብ ደረጃ የበሽታ የመከላከል አቅም መፍጠር ስንችል በክትባት ወረርሽኝን መከላከል እንችላለን። ነገር ግን ኢትዮጵያ ውስጥ አሁን መንግስት የጤና ጥበቃ ሚኒስቴር እንዳስታወቀው ለመከተብ እቅድ የተያዘው እስከ 20% የሚደርሰውን ክፍል ነው። ይሄ ደግሞ ምናልባትም ሊያገለግለን የሚችለው በበሽታው በጣም በከፍተኛ ሁኔታ ሊጎዱ የሚችሉ የሰዎችን ቁጥር ከመቀነስ አንጻርና ምናልባትም እነዚህ ሰዎች ቢታመሙ ሊያክሟቸው የሚችሉ እንደ ወሳኝ አገልግሎቶችን ሊሰጡ የሚችሉ ሰዎችን ብቻ ተደራሽ ያደረገ እንጂ ነገር ግን አብዛኛውን ማህበረሰባችንን ተደራሽ ያላደረገ በመሆኑ ህብረተሰቡ በዚህ 20% ብቻ ወይም ክትባቱ ተገኝቷል በሚል ብቻ መዘናጋት የለበትም።
በተለይ ደግሞ አሁን ያለውን ሁኔታ ስንመለከት በተለይ ሰዎች የሚሰባሰቡባቸው ሁነቶች እየሰፉ ናቸው የመጡትና ከዚህ በኋላም ደግሞ እንደዚህ አይነት ሁኔታዎች እየተፈጠሩና የበለጠ እየጨመሩ የመምጣት እድላቸው ሰፊ ነውና በተለይ የሰዎች መሰባሰብና የቫይረሱን ስርጭት የበለጠ እድል የሚሰጡ ሁኔታዎችን ከመቆጣጠር አንጻርስ ምንድን ነው መደረግ ያለበት?
ምናልባትም ከዚህ ጋር አያይዘን በተጨማሪነት ማንሳት የሚገባን ነገር በተለይ አሁን ዓለማችን ላይ ዝርያቸው ወይም የተለዩ የሚባሉ ዝርያዎች፣ በእንግሊዝኛው እንዳውም variant of concern ተብለው የሚጠሩ፣ የተለየ ከመሆናቸውም በላይ ሊያስከትሉ የሚችሉት ጉዳት ከፍ ያለ፣ የበሽታውም ጉዳት ከፍ ያለ፣ የጽኑ ሕክምና ክፍል መግባት የሚያስፈልጋቸው አይነት በሽተኞች ቁጥር በከፍተኛ ሁኔታ እንዲጨምር የሚያደርግ ቫይረስ በዓለማችን ላይ በከፍተኛ ሁኔታ እየተሰራጨ እንደሆነ ይገለጻል። ከዚህ አንጻር በእኛ ሀገር ላይ በቂ የሆነ ጥናት አልተደረገም። ይሄ variant አለ ወይ የለም የሚለው ነገር አልታወቀም። ስለዚህ እንደ እስካሁኑ ቅድም አንተ ስታቀርብ እንደነበረው ከ90% በላይ ወይም 90% አካባቢ የሚሆነው ሰው እያገገመ እንደሚወጣው አይነት ታሪክ ላይደገም ይችላል። ምክንያቱም የሚያሳዩት ቁጥሮች ወይም data ዎች በተለያዩ ሀገሮች የሚያሳዩት ነገሮች ይሄ እንዳልሆነ ነው። የበለጠ severe የሆነ አስከፊ የሆነ ጉዳት ሊያደርስ የሚችል የቫይረሱም አይነት እየተሰራጨ ከመሆኑ አንጻር ህብረተሰቡ ክትባት ደርሷል ብሎ ገና ለገና እሱ እስኪከተብ ያውም ደግሞ በቂ dose እስከሚከተብ ድረስ ራሱን በሚገባው መጠበቅ ወይም መጠንቀቅ እንዳለበት ማገናዘብ ወይም ማሰብ ይገባዋል።
የአውሮፓ ሀገራትን እንኳን ለአብነት ብናነሳ አሁን ላይ ወደ ሶስተኛው የምዕራፍ የበለጠ ወደ ከፋው ምዕራፍ የተሸጋገር ነው በሚል የተለያዩ ሀገራት ገደቦችን እየጣሉ ነው። በተለይም ደግሞ በቅርብ ጊዜ በመጪው ጊዜ ስለሚከበረው የፋሲካ በዓልን ምክንያት በማድረግ ጠንካራ ገደቦችን እየጣሉ ናቸው የሚገኙት። ወደ እኛ ሀገር ስንመጣ ግን የሚሰራው ስራ እንዳለ ሆኖ፣ በተለይም ደግሞ ግንዛቤ ለመፍጠር የተሰሩ ስራዎች ከዚህ ቀደም የነበሩ ነገሮች እንዳለ ሆኖ ግን አሁን ላይ የምንመለከታቸው አስደንጋጭና አስፈሪ ነገሮች አሉ። በተለያዩ ከተሞች ላይ ያለው መዘናጋት ከፍተኛ ነው። ከአዲስ አበባ ውጭ ያሉትን ሁኔታዎችን ስንመለከት የማስክ አጠቃቀም፣ ርቀት መጠበቅና የአለመጨባበጥ ሌሎቹ ቀርተዋል ማለት ይቻላል እና አሁንም ከፍተኛ ስራ የሚፈልግ ነው። በዚህ ረገድ በተለይ ለቀጣይ ጊዜያት እንደ ሀገር መታሰብ ካለበት ምንድን ነው መደረግ ያለብን ከዚህ ማዕበል ዜጎችንና እንደ ሀገርም ለመጠበቅ?
እንግዲህ የእስካሁኑ ልምዳችን በተለይም ደግሞ ብዙ የአፍ መሸፈኛ ጭንብል ከመጠቀም አንጻር፣ ርቀትን ከመጠበቅ አንጻር፣ ብዙ በአንድ ቦታ ብዙ ሆነው አለመሰብሰብን፣ እንደዚሁም ደግሞ ከመተንፈሻ አካል በሽታዎች ጋር ከሚያያዙ ነገሮችን ራሳችንን ከመጠበቅ አንጻር የነበረን ልማድ ጥሩ ነበር። ጥሩ ስለነበር የሚያዘው የሰው ቁጥር እስካሁን ድረስ ትንሽ ነበር። ነገር ግን እንደተጠቀሰው እነኚህን ተግባራት ካለፉት 2ና 3 ወራት በከፍተኛ ሁኔታ ሁሉንም ግለሰብ በሚመለከት የመንግስት ከፍተኛ የመንግስት ባለስልጣናትንም ጨምሮ ቢሆን ህብረተሰቡ እያደረገ ያለው ቸልተኝነት እንደ ቅድም ስትገልጸው እንደነበራቸው ቁጥር እንግዲህ አንደኛ በቀን positive የሚሆነውን ሰው ቁጥር በከፍተኛ ሁኔታ ጨምሯል። የጽኑ ሕክምና የሚያስፈልገውንም ሰው ቁጥር እንደዚሁ ጨምሮታል። ስለዚህ አሁንም ህብረተሰቡ ልክ የዛሬ ዓመት በሽታው ሲመጣ ወይም ሲከሰት ያደርግ የነበረውን ጥንቃቄ ከመቼውም ጊዜ በላይ አሁን ማድረግ ይገባዋል። እየደጋገመ ለራሱ ሊነግር የሚገባው ነገ እሱም ልክ ጽኑ ሕሙማን ክፍል ውስጥ ገብቶ እንደሚማቅቀው ሰው ነገ ተረኛ እሱ እንደሆነ ራሱን አውቆ ከወዲሁ የሚገባውን ጥንቃቄ ማድረግ አለበት።
እስኪ የመጨረሻ አድርግና እንደውም ማህበረሰቡ ጋር ያለው አቃሎ የማየት ሁኔታ አለና ቁጥሮች ብቻቸውን አይናገሩም። ምናልባት ከመቶዎቹ መካከል 69ኙ የመተንፈሻ መሳሪያ ያስፈልጋቸዋል ተብሏል እና እውነት ሰው በሚያስበው ልክ አሁንም ኮቪድ ከጊዜ ሁኔታ የመለመድ ሁኔታ የማቅለል ሁኔታ አለ። ትልልቅ ሁነቶች በሀገራችን ተካሂደዋል። ለቫይረሱ አጋላጭ የሆኑ በግልጽ ማንም ሰው የማይክዳቸው ትልልቅ ሁነቶች በርካታ ሰዎች የተሰባሰቡበት 10 ሺዎችና 20 ሺህ ሰዎች የሚስተናገዱበትና እውነት የኮቪድ-19 ወረርሽኝ አሁን ኃይሉ ደክሟል እንዴ?
እንደውም በከፍተኛው ደረጃ የተባባሰበት እንዳለ ነው የምናየው በእኛም ሀገር ሆነ በሌላውም ዓለም። ይሄ እንግዲህ ቅድም እንዳልከው በቁጥርም እንደገናም ደግሞ ሁላችንም በቅርብ የምናውቀውን የስራ ጓደኞቻችን፣ የስራ ባልደረቦቻችን ወይም ዘመዶቻችንም ወይም ደግሞ በሀገራችን ትልልቅ የምንላቸውንም ሰዎች ምን አይነት አደጋ እንዳስከተለባቸው እንግዲህ በመገናኛ ብዙኃን ሲገለጥ ሁላችንም የሰማነው የምናውቀው ታሪካችን ነው። ስለዚህ እንደውም በሽታው እየባሰ የመጣበት ሁኔታ እንጂ እንደዚህ ልናቃልለው የሚገባበት ደረጃ ላይ አይደለም። ስለዚህ ህብረተሰቡ አሁንም ቆም ብሎ ወደ ማስተዋሉ ተመልሶ ማድረግ የሚገባውን ጥንቃቄ ማድረግ አለበት እላለሁ።
እናመሰግናለን ዶክተር ታምራት አበበ የጥቁር አንበሳ ሆስፒታል ተመራማሪና መምህር ናቸው በጤና ሳይንስ ክፍል ውስጥ እዚህ ስቱዲዮአችን ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን። ተመልካቾቻችን ፋና ዘጠናችን ይቀጥላል።